በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ትንቢተ ዮናስና የነነዌ መመለስ ክፍል 2። እንደ እግዚአብሔር ፈቃድ ባለፈው ጊዜ መልእክታችን በማህደረ ተዋሕዶ መልእክታችን ማለት ነው የትንቢተ ዮናስን ከአራቱ ምዕራፎች ምዕራፍ 1ና ምዕራፍ 2ን ቤተክርስቲያን የምታስተምረንን ካነበብነው ወደ እናንተ አድርሰን ነበር። ምዕራፍ 3ን በመቀጠል ለዛሬ እንማማራለን። እንግዲህ አጥብቀን አጽንተን እንደነገርናችሁ መጽሐፍ ቅዱሱን ገልጠን ምዕራፉ ምን እንደሚል እያንዳንዱን ቃል በቃል ስናነብና ይሄንን ስንከታተል የበለጠ ግልጽ ይሆንልናል። ከሁሉ በበለጠ ደግሞ ጾሙን በምንጾምበት ጊዜ ከሰባቱ አጽዋማት አንዱ የሆነውን ይህን የነነዌን ጾም በምንጾምበት ጊዜ እንደዚህ አይነት ትርጓሜ እንዳለውና በውስጡ የሚገኘውን ቁም ነገርና ሕይወት የሆነውን የእግዚአብሔርን ቃል በልባችን እሱ መድኃኔዓለም እንዲያሳድርልን ለፍሬ እንዲያደርስልን ጾማችንን በዛ መልኩ በእውነት እያወቅን እየተረዳን ተጠንቅቀን እንድንጾመው በሚያጠይቅ በሚያሳስብ መልኩ ነው እንግዲህ ይሄንን ወደ እናንተ መልእክቱን እያደረስን ያለ ነው። ምዕራፍ 3ን እንዲህ ብለን እንጀምር። የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ ይላል። ምዕራፍ 3 ቁጥር 1 ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው ይላል። እግዚአብሔር ቀጥቶ መክሮ የሚመልስ አምላክ ነው። ዮናስን ከነብይነት አልሻረውም። ባለፈው ነገር ቂም ይዞ ከተልኮ አልገታውም። ነገር ግን ካረመው በኋላ አስቀድሞ ያዘዘውን ትእዛዝ ደግሞ አዘዘው። እንግዲህ ቀድሞ ባዘዘው ጊዜ ወደ ተርሴስ ሊኮበልል ተነስቶ ነበረ። አሳ አንበሪ ሆድ ውስጥ እንዴት እንደሆነና ከዛ እንዴት እንደተፋው አሳ ነው መርከቡ ላይም ደግሞ በነበረ ጊዜ የሆነ ሁኔታ ነው እንግዲህ በክፍል አንድ ያየነው። በዛ ሳይቀየም ነው እግዚአብሔር አምላክ እንደገና ሌላ ትእዛዝ ሰጥቶ ያዘዘው። ሐዋርያው ጴጥሮስ ጌታችንን ከመካዱ በፊት የመንግሥተ ሰማያት ቁልፍ ተሰጥቶት ነበር። ይህም ስልጣነ ክህነት ነው። ከስህተቱ ከተመለሰ በኋላም የቤተ ክርስቲያንን መንጋ የመጠበቅ ስልጣን ተሰጠው። የቀነሰበት ነገር የለም። ዮሐንስ ወንጌል ምዕራፍ 21 ቁጥር 15። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ምዕራፍ 3 ቁጥር 3። አሁን ለእግዚአብሔር ቃል ትንቢተ ዮናስ ነው እንግዲህ ምዕራፉን ብቻ ስንናገር የምንነጋገረው ስለ ትንቢተ ዮናስ ስለሆነ ነውና ምዕራፍ 3 ቁጥር 3 ያው በዚህ በትንቢቱ ላይ የተነገረውን ነው። አሁን ለእግዚአብሔር ቃል ታዘዘ፣ ተማረ፣ ተቀጣ። የእግዚአብሔር ቅጣት ትምህርታዊ ነው። አስቀድሞ የምንማርበትን የምንታረምበትን መንገድ ያመቻቻል። በዚህ ሁሉ ካልተጠቀምን ግን የመጨረሻውን ፍርድ ያመጣል። ዮናስ ታዘዘ፣ ነገር ግን ከልቡ አልነበረም። ያች ከኢየሩሳሌም ያስኮበለለችው የራሱን ክብር መሻቱ አሁንም በልቡ ውስጥ ቦታ ነበራት። 100% አልተሸነፈችም። ግን አንድ እርምጃ ወደፊት ተጉዟል። ወደ ነነዌ ሂድ በተባለው መሰረት የአንድ ቀን መንገድ ያህል ወደ ከተማይቱ ሊገባ ጀመረ። ጮሆም በ3 ቀን ውስጥ ነነዌ ትገለባበጣለች አለ። ምዕራፍ 3 ቁጥር 4። የዮናስ ጠባይ በአንድ ጊዜ እንዲለወጥ እግዚአብሔር አልጠበቀም። ለጊዜው ይህንኑ ይዞ ተልእኮውን ይወጣ ብሎ ነው። በኋላ ግን ይህም ይታረማል። እግዚአብሔር ሙሉ በሙሉ ካልነጻችሁ፣ ካልበቃችሁ፣ ካላወቃችሁ፣ ካልጠነቀቃችሁ ለተልእኮ አላሰማራችሁም አይልም። ፈቃደኞች ሆነን ከተገኘን እያረመ እየቀረጸ ይልከናል። በየጊዜው ፍግ ወይም ትምህርት፣ ኩትኳቶ፣ ተግሳጽ እንድናገኝ በማድረግ ያሳድገናል። ሐዋርያትን ብቁ ስለሆኑ አልመረጣቸውም፣ እንዲበቁ እንጂ። ጻድቃንን ጻድቅ ስለሆኑ አልመረጠም፣ እንዲጸድቁ እንጂ። እግዚአብሔር የጎደለውን ሞልቶ የጠመመውን አቅንቶ ታናሹን ታላቅ ማይሙን ሊቅ ማድረግ የሚችል አምላክ ነው። ማርያም እንተፍረት እንባና ሽቱ ይዛ ቀረበች። ስሟ ወንጌል በተሰበከበት ሁሉ እንዲነገር ቃል ኪዳን ተቀበለች። በእውነቱ ይህ የእንባዋና የሽቷ ዋጋ ነውን? የመድኃኔዓለም ቸርነት እንጂ። ልዑል እግዚአብሔር ስለ ነነዌ ለዮናስ በተናገረበት አንቀጽ ታላቂቱ ከተማ ብሏታል። በዚህ መጽሐፍ 4 ጊዜ ታላቅነቷ ተነግሯል። ምዕራፍ 1 ቁጥር 2፣ ምዕራፍ 3 ቁጥር 2፣ ምዕራፍ 3 ቁጥር 3፣ ምዕራፍ 4 ቁጥር 11። ለምን? ነነዌ የአሕዛብ ከተማ ናት። የሕዝቦቿ ክፋት በእግዚአብሔር ፊት የወጣ፣ ነዋሪዎቿ ግራቸውና ቀኛቸውን ያለዩባት ከተማ ናት። ምኑ ነው ታላቅነቷ? የአሦር መንግስት ዋና ከተማ መሆኗ፣ 120 ሺህ ሕዝብ መያዟ። ለመሆኑ በእግዚአብሔር ዘንድ ይህ ታላቅ ያሰኛልን? ከዚያ በኋላ የተነሱ ሮምና አቴናን የመሰሉ ከተሞች ታላቅ አልተባሉምና። የነነዌ ታላቅነት ንስሐዋ ነው። የዮናስን ትምህርት ሰምተው በቶሎ ንስሐ የገቡ ሕዝቦች ሀገር ናት ነነዌ። አይሁድ ያስተማሯቸውንና የገሰጿቸውን ነቢያት ወግረው ገድለዋል። የነነዌ ሕዝብ ግን በዮናስ ስብከት አመኑ። ለዚህም ነው የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና ተብሎ በመድኃኒተ ዓለም ኢየሱስ ክርስቶስ የተነገረላቸው። ማቴዎስ ምዕራፍ 12 ቁጥር 41።
ይህች የንስሐ ዋጋ ናት። የንስሐን ታላቅነት በነነዌ ሰዎች እናያለን። በኃጢአታቸው ተጸጽተው በመመለስ ንስሐ ገቡ። በምጽአት ቀን ለመፍረድ የሚያስችል ሥልጣን ተቀበሉ። ከዚህ የበለጠ ምን ታላቅነት አለ? ኖህ የሰጠውን ምክር ሰምቶ ማን ተመለሰ? በንፍር ውሃ ጠፉ እንጂ መርከቡን በዓይናቸው እያዩ ማስተዋል ባለመቻላቸው ጠፉ። ኦሪት ዘፍጥረት ምዕራፍ 6። ሎጥ የተናገረውን ማን ሰማው? የገዛ አማቾቹ እንኳን ተነሱ ከዚች ከተማ ውጡ፣ እግዚአብሔር ይችን ከተማ ያጠፋልና ሲላቸው የሚያፌዝባቸው መሰላቸው እንጂ ማን ሰማው? ዘፍጥረት 19 ቁጥር 14። የነነዌ ሰዎች ግን የዮናስን ትምህርትና ተግሣጽ አምነው ተቀበሉ። እንግዲህ አንዱ ታላቅነቷ ንስሐዋ ነው ማለት ነው። ሌላው ታላቅነቷ የነነዌ እምነቷ ነው። የነነዌም ሰዎች እግዚአብሔርን አመኑ ይላል ምዕራፍ 3 ቁጥር 5። ተአምራቱን ያዩ ቃል ኪዳኑ ያላቸው እስራኤል ሲክዱና ሲጠራጠሩ ከአሕዛብ ወገን የሆኑት የነነዌ ሰዎች በአንድ ቀን ስብከት አመኑ። ለማመን ብዙ ማስረጃና ትምህርት፣ ምርምርና መራቀቅ አያሻም። ለጠቢብ አንዲት ቃል ትበቃዋለች። ሌላው የነነዌ ታላቅነት ጾማቸው ነው። ለጾምም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ ይላል ምዕራፍ 3 ቁጥር 5። አዋቂዎች ሕፃናትና እንስሳት ለጾም ተሰለፉ። ጊዜያቸውን ሁሉ ለጾም አዋሉት። ከተማዋ ጸጥ አለች። ወራሪ ቢመጣብን ብለው ሳይሰጉ ሁሉም ትጥቁን ፈቶ ማቅ ለብሶ አመድ ላይ ተቀመጠ። ከታናሹ እስከ ታላቁ ድረስ፣ ከማይሙ እስከ ሊቁ፣ ከድሃው እስከ ሀብታሙ፣ ከተራው እስከ ንጉሡ መከራው የመጣው በሀገር ላይ በመሆኑ ለተወሰኑ ሰዎች አልተሰጠምና ሁሉም ለጾም ተሰለፉ። ሀገር በሰላም ትኖር ዘንድ በሕዝቡ ላይ እየመጣ ያለው መከራ ይገፈፍ ዘንድ ዛሬም ይህ ያስፈልጋል። ከልሂቅ እስከ ደቂቅ ለጾም መሰለፍ። ሁሉም ነገር ቆመና ለእግዚአብሔር እድል ሰጡ። መጀመሪያ ድህነት፣ ከዚያ ድህነት፣ ከዚያ ሌላው፣ ሁሉም በጊዜው ይመጣል። የነነዌ ሌላው ታላቅነቷ ጸሎቷ ነው። ወደ እግዚአብሔርም በብርቱ ጮኹ ይላል ምዕራፍ 3 ቁጥር 8። በትጋት ባለማሰለስ ከልባቸው ጮኹ፣ ጸለዩ። የጤሜዎስ ልጅ በርጤሜዎስ ድህነትን እስኪያገኝ አብዝቶ እንደ ጮኸው አብዝተው ተግተው ጮኹ። የነነዌ ሌላው ታላቅነቷ አሁንም መመለሷ ነው። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ ይላል ምዕራፍ 3 ቁጥር 9። ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል እንደተባለ ያዕቆብ 4 ቁጥር 8። ወደ እግዚአብሔር በንስሐ ቀረቡ፣ እርሱም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል ምዕራፍ 3 ቁጥር 10። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል መዝሙር 50 ቁጥር 17። ልቦናቸው በንስሐ ተሰበረ፣ ሰውነታቸውም እጅግ ተዋረደ። እግዚአብሔርም መዓቱን በምሕረቱ መለሰላቸው። ጌታችን በወንጌል ላይ ሲናገር በዮናስ ስብከት ንስሐ ገብተዋልና ብሏል። ማቴዎስ 12 ቁጥር 41። የዮናስ ስብከት ምን ነበር? በ3 ቀን ውስጥ ነነዌ ትገለበጣለች። ምዕራፍ 3 ቁጥር 4። ከኃጢአት ተመልሶ ለዚያ ሁሉ ተዋርዶ በጸሎትና ጾም ያበቃ ዘንድ ይህ ስብከት በቂ ነውን? እግዚአብሔር ይህችን ከተማ ያጠፋል በማለት ሎጥን ተናግሮ ነበር። የሰማው ግን አልነበረም። ዘፍጥረት 19 ቁጥር 14። ኖህም በሕዝቡ ፊት መርከቡን እያሳየ የጥፋቷ መምጣቱን ተናግሯል። የሰማው ግን አልነበረም። አዳም ይህችን በበላ ጊዜ የሞት ሞት ትሞታለህ ተብሎ ነበር፣ አልሰማም። ታዲያ የነነዌ ሰዎች በአንድ ሐረገ ስብከት ወይም በአንድ ሐረግ ስብከት እንዴት ለዚህ ሁሉ በቁ? መሬት ወይም መሬቱ ለምለም እስካልሆነ ድረስ የዘሩ መልካምነት ብቻ እንዲበቅል አያደርገውም። በጭንጫ ላይ ከወደቀ፣ በእሾህ መሃል ከወደቀ፣ በመንገድ ላይ ከወደቀ አያፈራም። ያኔ የነነዌ ሰዎችም ልባቸው ቅን ነበር። የሚመክር፣ የሚያስተምር፣ የሚገስጽ ካገኘ የሚመለስ ልብ ነበራቸው። ይህንም ስለሚያውቅ ነው ልዑል እግዚአብሔር ዮናስን የላከው። ልባቸው ዝግጁ ነበር። ድህነትን ወይም ደግሞ ድህነትን ይሻ ነበር። ቅን ነበር። መንገዱን ግን አያውቁትም ነበር። መንገዱን የሚያሳያቸው ሲያገኙ ወዲያው ተመለሱ። ጎበዙ ባለጸጋ መድኃኒታችን ኢየሱስ ክርስቶስ የሰጠውን ሰፊ ትምህርት ተጠቅሞ አልተመለሰም። እንዲያውም ብዙ ንብረት ነበረውና እያዘነ ሄደ ያ ባለጸጋ በማቴዎስ ወንጌል ምዕራፍ 19 ቁጥር 16 እንደተገለጸ። ቅዱስ እንጦንስ ግን ልቡ ዝግጁ ነበርና ለዚሁ ጎበዝ የተናገረውን ፍጹም ልትሆን ብትወድ ያለህን ሁሉ ሸጠህ ለድሆች በመስጠት ተከተለኝ ያለውን ቃል በቤተ ክርስቲያን ሲነገር ሰምቶ ያለውን ሁሉ ሸጦ ለድሆች በማከፋፈል መነነ። 120,000 ሕዝብ አንድ እንኳ ሳይነጠል በአንዲት ሐረግ ስብከት አምኖ ንስሐ ገባ።
በአንድ ሱባኤ ከሚማሩ በመቶ ከሚቆጠሩ ምዕመናን ስንቱ ይሆን በአንድ ዓመት ትምህርት ለንስሐና ለቁርባን የሚበቃው? በአንድ ኃጢአተኛ ንስሐ መግባት በሰማይ ደስታ ይሆናል ይላል የሉቃስ ወንጌል ምዕራፍ 15 ቁጥር 10። 120,000 ሕዝብ ሲድንማ እንዴት ያለ ደስታ ይሆን ይሆን? እግዚአብሔር የአይሁድ አምላክ ብቻ ለሚመስላቸው እስራኤል ይህ ታላቅ ትምህርት ነበር። እርሱ በብዙ ነቢያት ተነግሯቸው አልሰማ ሲሉ በአንዲት ሐረግ ስብከት ያመኑ አሕዛብ ተገኙ። ለዚህም ነው በመጽሐፍ ቅዱስ ውስጥ ይህ መጽሐፍ እንዲቀመጥ ፈቃድ እግዚአብሔር የሆነው። መርከበኞች ዳኑ፣ የነነዌ ሰዎችም ዳኑ። አሁን ዮናስ ቀረ። ምዕራፍ 4ን አጠር ባለ መልኩ እንዲህ እንየውና እግዚአብሔር አምላካችን ቀሪውን ደግሞ በሚቀጥለው እንመለከታለን። ምዕራፍ 4 ሲጀምር በሚያሳዝን ሁኔታ ነው። የነነዌ ሰዎችን ድህነት አንብበን ስንሻገር ይህም ዮናስን ደስ አላሰኘውም፣ እርሱም ተቆጣ። ምዕራፍ 4 ቁጥር 1 የሚልም ሐረግ እናገኛለን። ለመሆኑ የሕዝብ ድህነት ነቢይን ደስ አያሰኘውምን? የነቢይነት ተልእኮስ ምንድን ነው? ሕዝብን ከእግዚአብሔር ጋር ማገናኘት አይደለምን? በጠፋው ልጅ ታሪክ ውስጥ የምናገኘው ታላቁ ልጅ ወንድሙ በተመለሰ ጊዜ ቅር ስለተሰኘ ወደ ቤት አልገባም ብሎ ነበር። ሉቃስ 15 ቁጥር 25 እስከ 32። በጠፋ ጊዜ ያን ያህል ያላዘነው ታላቁ ልጅ ሲመለስ አዘነ። በሰንበት ትምህርት ቤት፣ በጉባኤ፣ በማህበር፣ በሰበካ ጉባኤ ወዘተ ታላቅ ተብለው ተከብረው የኖሩ ሰዎች ወደ እነርሱ ጉባኤ፣ ማህበር፣ ሰንበት ትምህርት ቤትና ሰበካ ጉባኤ እነርሱ ብቻ ስማቸው ተጠርቶበት ወደ ኖረው አገልግሎት ሌሎች ሲቀላቀሉ የማይደሰቱ አንዳንድ ታላላቅ ልጆች አሉ። እኛ ባቀና ነው ማንም ገብቶ ይጫወትበታል ከማለት የማይመለሱ፣ መከበሩ መፈራቱ ቀረብን፣ ክብራችን ተነካ ብሎ የሚያኮርፉ ተረሳን ባዮች አሉ። ከኃጢአት የተመለሱ፣ ካላዋቂነት ወደ ዕውቀት ያደጉ፣ ከዓለም ወደ ቤተ ክርስቲያን የገቡ ታናናሽ ልጆች በአባታቸው ዘንድ ሲወደዱና ሲከበሩ ሲያዩ ያኮርፋሉ። ዮናስም እንዲህ ሆነ። ለመሆኑ ዮናስን ያስቆጣው ምንድን ነው? ቀጣዩ መልእክታችን በክፍል 3 የምንከታተል ይሆናል። እግዚአብሔር አምላካችን የሰማነውን በልባችን አሳድሮ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን ፈቃዱ ይሁንልን። የነነዌን ጾም ምክንያት በማድረግ በየዓመቱ እንግዲህ ከሰባቱ አጽዋማት አንዱን እንቀበላለንና እንዲዘርዘር ፈታ አድርጋ የምታስተምር አንድም እያለች በእውነት እያንዳንዱን ቃል በቃል እንዲህ ብትንትን አድርጎ የሚናገር የቤተክርስቲያናችን ትምህርት አለና ይህን ደግሞ እየጻፉ የሚያስቀምጡልን ወገኖቻችን በእውነት መድኃኔዓለም ጸጋውን እንዲያበዛላቸው ቃለ ሕይወትን እንዲያሰማልን የአምላካችን ፈቃዱ ይሁንልን። ቀጣዩን እንግዲህ ክፍል 3 እንከታተላለን። ትንቢተ ዮናስና የነነዌ መመለስ እንዴት እንደሚመስል በተለይ መጨረሻውን የበለጠ የምንማማርበት ጉዳይ አለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በዩቱብ የምትከታተሉ ማህደረ ተዋህዶን subscribe በማድረግ መልእክቶቹ ቶሎ እንዲደርሳችሁ ማድረግ ይቻላል። እንዲሁም ደግሞ በፌስቡክም በዚሁ በማህደረ ተዋህዶ like ና share በማድረግ እናንተ ከወደዳችሁ ሌላው እንዲሰማ በማድረግ የራሳችሁን በእኛ በኩል የሚጠበቅብንን አስተዋጽኦ እንድናደርግ ከወዲሁ በቃሉ ባለቤት ስም መልእክታችን እናስተላልፋለን። የቀጠሮ ሰዎች ይበለን፣ ይቆየን። እሱ አምላካችን እንደሚወደው እንደሚፈቅደው ጾመን በረከትን የምናገኝበት እንዲያደርግልን አምላከ ቅዱሳን ለሁላችንም ማስተዋሉን ያድለን። አሜን።